ሰላም ውድ የኢትዮጵያን ኮሜዲ ተከታታዮች፣ ዛሬ ደግሞ አንድ ሽሙጥ ይዤላችሁ ቀርቤያለሁ፣ ተከተሉኝ። የኮሮና ጥቅም። የኮሮና ቫይረስ ይዞት ከመጣው ሞት ይልቅ ይዞት የመጣው ፍቅር፣ መተሳሰብና መረዳዳት ጎልቶ እየታየ ይገኛል። ብዙ ሊባል የሚችል የኢትዮጵያ ሕዝብ ፍጹም ኢትዮጵያዊነት በተሞላበት ፍቅር፣ ሐዘኔታና መራራት አቅም ለሌላቸው የህብረተሰባችን ክፍሎች የንጽህና መጠበቂያ ቁሶችን እየሰጠ ይገኛል። በቁጥር አነስተኛ የማይባሉ ነጋዴዎችም እጅግ በጣም እየተንገበገቡ ገደል ሆድነታቸውን በማሳየት አሳፋሪ ተግባር እየፈጸሙ ይገኛሉ። በሀገራችን በተከሰተው የኮሮና ቫይረስ ምክንያት የምርጫ ቦርድም ያወጣው የምርጫ አፈጻጸም መርሃ ግብር ተግባራዊ አይሆንም። ስለዚህ ያለምንም ግርግር መጪው ምርጫ ላልተወሰነ ጊዜ ይራዘማል ብዬ ተስፋ አደርጋለሁ። እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ። ሩሲያም ቀጣዩን ምርጫ አራዝማለች። አንድ ልጅ ምን አለ መሰላችሁ? በዚህ በኮሮና ቫይረስ ምክንያት እርሜን እቤት ብቀመጥ አባቴ በደንብ አይቶኝ እናቴን ጠራና በፍጹም እኔን አይመስልም፣ ከማን ነው የወለድሽው ብሎ እየጨቀጨቃት ነው ብሎ እረፍ አይልላችሁም? ታዲያ ፈጣሪም ይህንን በኮሮና ምክንያት ቤታችን በመቀመጥ የምናባክነውን ጊዜ ልክ እንደ እግር ኳስ ውድድር የባከነ ጊዜ ብሎ ቀጣዩ ዕድሜያችን ላይ ቢጨምርልን ምን አለበት ብዬ እመኛለሁ። አረ በቴዎድሮስ አድሃኖም ይዣችኋለሁ። እጃችሁን በጥንቃቄ ታጠቡ። በጭንቅ ሰዓት የሚደረጉ ነገሮች ከተከሰተው ችግር አንጻር ጥንቃቄ እየተወሰደ መሆን አለበት እንጂ በባህልና በሃይማኖት ብቻ መሆን የለበትም እያልኩ ውሃዎችን በእፍኙ የሰፈረ፣ ሰማይንም በስንዝር የለካ፣ የምድርንም አፈር በመስፈሪያ ሰብስቦ የያዘ፣ ተራሮችንና ኮረብቶችን በሚዛን የሚመዝን አምላክ ሁላችንም የሚጠብቀን። በያላችሁበት እጃችሁን ታጠቡ። ሻሎም ለዓለማችን። ውድ የኢትዮጵያን ኮሜዲ ተከታታዮች፣ በሌላ ሽሙጥ እስከምንገናኝ ሰላም ሁኑ።